ቅዱስ ዮሐንስ ቢራ አሁን በኢትዮጵያ ስራ ጀምሯል። ለ3 ቀን ያህል ቢራ በቅዱሳን እየተሰየመ መምጣቱም ያሳሰባቸው የኦርቶዶክስ እምነት ተከታዮች ቅሬታቸውን ሲያቀርቡም ነበር። በቅዱስ ዮሐንስ ስም ቢራ መመረቱም የቅዱሱን ክብር አይጠብቅም በሚል ዘመቻ ተከፍቶበት ነበር። ሳተናው ከኢንዱስትሪ ሚኒስቴር ባገኘው መረጃ መሰረት ቅዱስ ዮሐንስ የሚባል ቢራ ፋብሪካም ሆነ ቅዱስ ዮሐንስ ቢራ የለም። ነገር ግን ማህበራዊ ሚዲያ ተጠቃሚዎች ከየት አምጥተው መረጃ እንደሚያናፍሱ ግልጽ አይደለምም ተብሏል። በአሜሪካ ሀገር የሚኖሩ ዲያስፖራዎች ዘንድ ቅዱስ ዮሐንስ ቢራ የአሜሪካ ቢራ ሲሆን የሚመረተውም በአሜሪካ ነው። መመረት ከጀመረ 100 ዓመት ደፍኖታልም ብሎናል። አሜሪካ ሀገር ከሆነ ለምን በአማርኛ ተጻፈ ብሎ ሳተናው ለጠየቀው በቀጥታ የሚጠመቁ ቢራዎች ፈጣን ማተሚያ ስላላቸው በወደድከው ሰው በወደድከው ቦታም በፈለግከው ቋንቋ ማድረግ ይቻላል የሚል ምላሽም ተሰጥቷል። ለምሳሌ በወቅቱ የቢራው ተጠቃሚዎች ሀበሻ በአማርኛ እየተጻፈ ይሰጣቸዋል እንደማለት ነው። ማህበራዊ ሚዲያው ግን ባልተጣራ መረጃም 3 ቀን ሙሉ ጅራቱን ሲቆላ ውሏል። ደግሞስ የስያሜ ጉዳይ ከሆነም ቅድስት ተብላ የሰፈሩ በጥባጭ፣ ገብረ ሚካኤል ተብሎ ወራሪ፣ አማኑኤል ተብሎ ሌባ የመሆን እድልስ የለውም ወይ? ከሌብነት፣ ከጦረኝነት፣ ከረብሻና ከቢራም የትኛው ኃጢአት ይሆናል ብለው በጥያቄ የሚሞግቱም አሉ። ህወሓት ህዝባዊ ፖሊሱን በተንም። ህወሓት ፖሊሱን የበተነው የብልጽግና ተላላኪ ሆነዋል ብሎ ነው። ብልጽግና ሲወረን የትግራይ ፖሊስ የብልጽግና ምርኩዝ ነበር ብለዋል ዶክተር ደብረጽዮን ገብረ ሚካኤል። ቢቢሲ እንደዘገበው ፖሊስ የትግራይን ህዝብ የካደ በመሆኑም አዲስ ፖሊስ ይደራጃልን ብለዋል። በትግራይ ዝርፊያና የከተማ ላይ ግድያ ጨምሯል። ምክንያቱ ደግሞ ትግራይ ፖሊስ የላትም። ወጣቱ ሁሉ መከላከያ ሆኖ ለውጊያ ተዘጋጅቷል። ኑሮ የከበደው ከረሃብ ጦር ይሻላል ብሎም ለራት ብሎ ብቻ መግደል በትግራይ ከተሞች የተለመደ ክስተት ሆኗል። እንኳን በትግራይ በመላ ኢትዮጵያም ኑሮ እንደ ዩሴን ቦልት ሽቅብ እየሮጠ ነው። ድሃውና የመንግስት ሰራተኛው ኑሮውን አልደረሰበትም። ብር ለመግዛት እጅ አጥሮታል። ብልጽግና ያወራል፣ ህዝብ ይራባል። ነገሩ እንዲህ እየቀጠለ ነው። የሰላም እጦት ለዚህ ሁሉ ምስቅልቅሎች አጋላጭ ሆኗል። ዋና ዋና የብልጽግና ካድሬዎች ህወሓትን አሸባሪ ብለው እንዳይጠሩ ማስታወሻ መቀየራቸው ተሰምቷል። ህወሓት ግን ጠቅላይ ሚኒስትር አብይን ዛሬም ፋሽስቱ እያለ ይጠራዋል። ብልጽግና ህወሓት አይሰደብ ያለውም የጥላቻ ንግግሮች እንዲቆሙ አሜሪካ በማስጠንቀቋ ነው። አሜሪካ ታረቁ፣ አትሰዳደቡ ብላለች። ብልጽግና አሜን ብሏል። ህወሓትም በተመሳሳይ። በሌላ በኩል አቶ ደመቀ መኮንን የትግራይና የአፋር መንገድን ጎብኝተዋል። አቶ ደመቀ ወደ ትግራይ ሳይስተጓጎል እርዳታ እንዲደርስም አሳስበዋል። የጉብኝቱ ውስጣዊ ዓላማም መንገዱ ሰላማዊ፣ ተሽከርካሪዎችም ወደ ትግራይ እየገቡ ነው በሚል ለተባበሩት መንግስታት ድርጅት መንገርን ታሳቢ አድርጓል። አሶሺየትድ ፕሬስ የአማራ ክልል አፈናና ስወራም ከህወሓት ጋር ያለውን እርቅ ለማደላደል ነውም ብሏል። በእርቁ ከአማራ ክልል ተቃውሞ እንዳይኖር የአማራ ልሂቃን አፈና ተፈጽሞባቸዋል። ብልጽግና በጥቅስና በአባባል ወጣቱን ለማስተማር ውሳኔ አሳልፏል። ውሳኔው የፕሮፓጋንዳ አካል ነው። ስለ ሀገር፣ ስለ ብልጽግና፣ ስለ ሰላም፣ ስለ አንድነት የብልጽግና መሪዎችን ንግግር በመጥቀስ የመንግስት ሚዲያዎች እንዲያስተጋቡም ታዘዋል። ሀገር በጥቅስና በአባባል አትመራም፣ ጥቅስ የተባሰ ሰው እንጉርጉሮ ነው የሚሉ ተቺዎችም ብቅ ብለዋል። አንድ አስተያየቱን የሰጠ ፖለቲከኛም ብልጽግና ቀልበቢስ ለመሆኑ ማረጋገጫው ስብከትና አባባል መውደዱ ነውም ብሏል። አሁን ያለው የኢትዮጵያ ችግር በድሮን ሊፈታ አልቻለም፣ እንኳን በብልጽግና ጥቅስ። በእርግጥ የብልጽግና ወንጌል ክፉ አትይ አትስማ የሚል መርህ አለው። ስለዚህ ሰው ሲጨፈጨፍ አበባ ትከል፣ ሰው ሲራብ ስንዴ ጎብኝ፣ ሰው ሲታፈን ስለ ሰላም ስበክ ይላል። እንደዚህ ስለሆነ ከሰሞኑ ብልጽግናም ለኢትዮጵያ ጥቅስና አባባል እየጋበዘ ነው። በ1 ቢሊዮን ብርም የተሰሩ መሰረተ ልማቶችም እየተጎበኙ ነው። ብልጽግና ጨምቶ ተረጋግቶ አድቦም ሀገር ለመምራት ገና ብዙ ይቀረዋል። አቶ ልደቱ አያሌው በአንድ ወቅት ብልጽግና ለመደገፍም ለመተቸትም የማይበቃ ልፍስፍስ መንግስት ነው ብለውት ነበር። ብልጽግና ለዛሬ ጥቅስነት የመረጠው የእርስ በርስ ጦርነት በቃ የሚል ነው። አባባሉ ጥሩ ነው። የእርስ በርስ ጦርነት ከበቃ በፋኖ ላይ የተጀመረው ዘመቻ ይብቃ ሲባሉ መልስ የላቸውም። የብልጽግና መንግስት የግምት መንግስት እንጂም የተናጠረውን ያለመውን ያቀደውን የሚሰራ መንግስት አይደለም።
የጎጃሙ ንጉሥ ተክለ ሃይማኖት ሐውልት በደብረ ማርቆስ ሊቆም ነው። ንጉሥ ተክለ ሃይማኖት የጎጃምን ጦር ባድዋ በመምራት ጀብድ የሰራም፣ ንጉስነቱም ጎጃም ከፋን ያጠቃልል ነበር። ተክለ ሃይማኖት ሱዳን የደርቡሽን ኃይል የመከተ የጎጃም ንጉሥ ነው። ለዚህ ስመጥሩ ንጉሥ ዛሬ በደብረ ማርቆስ ከተማም የመሰረተ ድንጋይ ጥሏል። ደብረ ማርቆስ አንድ ክፍለ ከተማዋንም በንጉሥ ተክለ ሃይማኖት ስም ሰይማለች። ባህር ዳር የበላይ ዘለቀን ሐውልት ለማቆም ቃል ገብታም እስካሁን በተግባር አልታይም። የበላይ ዘለቀ ሐውልት በባህር ዳር ለመገንባት የተያዘው እቅድ እስካሁን የደረሰበት ደረጃ አልታወቀም። ጋዜጠኛ አበበ ባዩ እስካሁን የደረሰበት አለመታወቁ አስደንጋጭ ሆኗል። ጋዜጠኛ አበበ ባዩም ከጠፋ ሳምንት አለፈውም። ከዚህ ቀደም ጋዜጠኛ ጎበዜ ሲሳይ ታፍኖም የደረሰበት ጠፍቶ ከሳምንት በኋላ ተገኝቷል። የኢትዮ ፎረሙ አበበ ባዩ ከጠፋ ሰነባብቷል። ፖሊስ አላሰርኩም ብሏል። አበበ ባዩ የኢትዮጵያ ቴሌቪዥንና የቢቢሲ አፍሪካ ጋዜጠኛ የነበረ ሲሆን አሁን ደግሞ ኢትዮ ፎረም ላይ ከጓደኛው ከያየሰው ሽመልስ ጋር ይሰራል። ያየሰው ሽመልስ ብጥብጥ በመፍጠር በሚል ክስ ታስሯል። አበበ ባዩ ግን እስካሁን የደረሰበት አልታወቅም። መንግስት ካሁን በኋላም በ100 ዩቲዩቦች ላይ እርምጃ ወስዳለሁም ብሏል። የኢትዮጵያ መንግስት ጋዜጠኛና ሚዲያን በማፈን ወደር የለሽ ሆኗል ሲል ሲፒጄ ተንትኗል። በአማራ ክልል አዳዲስ ሹመቶች እንደሚሰጡ ተሰማም። ሹመቶቹ በሕግ ማስከበሩ ለተባበሩት የሚበረከትም ይሆናል። በሕግ ማስከበሩ ብዙ ሰው ያላሳፈነ ከስልጣን ሊነሳ ይችላል። ያሳፈነ ያሰወረም ቁርጠኛ የብልጽግና አመራር በሚል የማዕረግ እድገትና ሹመት እንደሚሰጠው የሳተናው የውስጥ ምንጮች ጠቁመዋል። በክልሉ ልዩ ኃይሎችን ጨምሮም እስካሁን ወደ 3000 የጸጥታ ኃይሎች ታስረዋል። በወገናቸው ላይ ያለ ርኅራኄ ያሳፈኑም በብልጽግና እየተሞካሹና ለሹመት እየታጩ ይገኛሉ። እስካሁን ብዙ በማሳፈን የጎጃም አካባቢ አመራሮች የቀዳሚነት ሚና ወስደዋል። አፈና ጎጃም ላይ በረታ እንደሆነም የሳተናው ምንጮች አረጋግጧል። ከታፈኑት መካከል 70% የጎጃም ሊቃን ናቸውም ተብሏል። ጎጃም በምርጫም በስሜትም ብልጽግናን እምቢ ካለ ቆይቷል። በዚህ ምክንያት ብልጽግና ጎጃምን በጽንፈኝነት ፈርጇል። ያም ሆነ ይህ ግን በጥቅም በሹመትም በምንም የተደለለ ቢኖር ትጥቅ መፍታት ብሎ ነገር የለም ብሏል። ፋኖም ለሹመት ብለው የሚለላኩትን ፋኖ እየመዘገብንና መረጃ እየያዝን ነው ብሏል። የተደናገጠው ብልጽግና ነጋዴዎችን እስከ ንብረታቸው ከማፈኑ በላይ ሲቪክ ተቋማትንም በሙሉ ለመዝጋት የውሳኔ ሀሳብ ማቅረቡም ተሰምቷል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።